ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ፍንጭ የሰጡበትንና ከመንግስታቱ ድርጅት ቀጥሎ በርካታ አባላት እንዳሉት የሚነገርለትን ድርጅት በአባልነት ለመቀላቀል መቃረቧ ተሰምቷል። የሱዳን የእርስ በርስ ግጭት በራሳቸው በሱዳናውያንና በአጎራባች ሀገራት ድጋፍ ሊቆም እንደሚገባ ፕሬዝደንት ኢሳያስ አፈወርቂ ተናግረዋል። አምነስቲ ኢንተርናሽናል በቅርቡ በመንግስት የታገዱትን የመብት ተቋማት በተመለከተ ያወጣው መግለጫ የተመለከተ መረጃም ይዘናል። አብራችሁን ቆዩ። ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ፍንጭ የሰጡበትንና ከመንግስታቱ ድርጅት ቀጥሎ በርካታ አባላት እንዳሉት የሚነገርለትን ድርጅት በአባልነት ለመቀላቀል መቃረቧ ተሰምቷል። ኢትዮጵያ ለአባልነት ያቀረበችው ጥያቄ በመጀመሪያ ዙር የማመልከቻ ሂደት እንደሚገኝም ተጠቁሟል። ኤልያስ ክፍሌ ዝርዝር አለው።
ኢትዮጵያ የአረብ ሀገራትን ጫና ለመቀነስ የሚያስችሉ ጥረቶችን ማድረግ ስለመቀጠሏ እየተገለጸ ነው። የአረብ ሊግን እንዲሁም የእስላማዊ ትብብር ድርጅት ወይም Organization of Islamic Cooperation OIC ንም ለመቀላቀል የጀመረችው ጥረት ጥብቅ ወዳጇን የተባበሩት አረብ ኤሚሬቶችን ጨምሮ ከተለያዩ የድርጅቱ አባል ሀገራት ድጋፍ እያስገኘላትም ነው። የኢትዮጵያ መንግስት ዋና መስሪያ ቤቱን በሳውዲ አረቢያ ጅዳ ያደረገውን OIC ለመቀላቀል ከውይይት ያለፉ ዲፕሎማሲያዊ ጥረቶችን ማድረግ ስለመጀመሩም ተዘግቧል። በቅርቡ ከድርጅቱ የግብዣ ጥሪ እንደተቀበለ የሚነገርለት የኢትዮጵያ መንግስት ለአባልነት ጥያቄ አቅርቦ በመጀመሪያ ዙር የማመልከቻ ሂደት ላይ እንደሚገኝም ተሰምቷል። ይህም 58 አባል ሀገራት ባሉት ህብረት ውስጥ አባል የመሆን ጥብቅ ፍላጎት በኢትዮጵያ በኩል መኖሩን እንደሚያመለክት ነው የሚገመተው። ፍላጎቱ ኢትዮጵያ ዓለም አቀፋዊ ትስስሯን ከማጠናከር ባለፈ ከቅርብ ጊዜያት ወዲህ የበረታ ጫና ውስጥ እያስገቧት ያሉትን እንደ ግብፅና ሶማሊያ ያሉ ሀገራት በስትራቴጂያዊ አካሄድ መፎካከር እንድትችል የሚያደርግ እንደሚሆን ይጠበቃል። ከሳምንታት በፊት ጥቅምት 21 ቀን 2017 የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ላይ የምክር ቤቱ አባል የሆኑት ኡስታዝ ካሚል ሸምሱ ኢትዮጵያ OIC ን ብትቀላቀል ያስገኙላታል ያሏቸውን ጥቅሞች በመዘርዘር የመንግስት ሀሳብ ምንድን ነው ሲሉ ለጠቅላይ ሚኒስትር አብይ አህመድ ጥያቄ አቅርበው ነበር። በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ያለውን ኢፍትሐዊ ውግንና ለመገዳደር እንደሚያግዝም ኡስታዝ ካሚል አንስተው ነበር ስለ መንግስት አቋም የጠየቁት።
ኢትዮጵያ በዓለም ላይ ተደማጭነቷ እየጨመረ መጥተዋል። ይህንን ወደሚመጥናትና ከዚህም ወደ ላቀ ደረጃ ለማሸጋገር ያው ብዙ ስራዎች መሰራት እንዳለበት ይታወቃል። ለዚህ ዓላማ ከሚረዱት ውስጥ ደግሞ ታላላቅ ዓለም አቀፍ ተቋማትን መቀላቀልና አዎንታዊ ተጽዕኖ እየፈጠሩ መሄድ ወሳኝ ነው። በተለይም ከአባይ ግድብ ጋር ተያይዞ በመካከለኛው ምስራቅ ሀገራት ዘንድ ያለውን የተዛባ ውግንናን ለማድረቅና የተሻለ ግንዛቤን ለመፍጠር በርካታ ድርጅቶች አሉ። ከነዛ ውስጥ 54 ሀገራት አባል የሆኑበት፣ ምናልባትም በስፋቱ ከ United Nation ቀጥሎ በሁለተኛ ደረጃ የሚቀመጥ አራት ሀገራት ያሉበት የእስልምና ትብብር ድርጅት ወይም Organization of Islamic Cooperation የሚባለው ድርጅት አለ። እዚህ ድርጅት አባል ለመሆን ሙስሊም ሀገር መሆን አይጠበቅበትም። ምክንያቱም ከአፍሪካ ውስጥ እንኳን እነ ኡጋንዳ፣ ሞዛምቢክ፣ ጋቦን፣ ታንዛኒያ፣ ካሜሮን፣ ጋምቢያ፣ ጊኒ፣ ቡርኪና ፋሶ የመሳሰሉት ሀገራት በአባልነት አሉበት። በታዛቢነት እንደነ ራሽያ፣ ታይላንድ ያሉበት ሀገር ያው ዓለም አቀፋዊ ድርጅት ነውና ኢትዮጵያ በዚህ ድርጅት ውስጥ አባል ብትሆን በዚህ በጎረቤት ሀገራትና በመካከለኛ ምስራቅ ዙሪያ ያላትን ተጽዕኖዋን ከፍ ለማድረግ ስለሚጠቅም በዚህ ዙሪያ መንግስት ምን ሀሳብ አለው?
ለጥያቄው ምላሽና ተጨማሪ ማብራሪያን የሰጡት ጠቅላይ ሚኒስትር አብይ አህመድም መካከለኛው ምስራቅ ላይ ኢትዮጵያ ስትከተለው የነበረውን ፖሊሲ በስህተት ፈርጀው መንግስታቸው ድርጅቱን ለመቀላቀል ንግግር መጀመሩን ይፋ አድርገው ነበር። የመካከለኛው ምስራቅን ያህል ለኢትዮጵያ እድገት አስተዋጽኦ የሚያደርግ እንደሌለ ያነሱት ጠቅላይ ሚኒስትር አብይ ከአረብ ሀገራት ጋር ጠንካራ ወዳጅነትን መፍጠር ያስፈልጋልም ነበር በንግግራቸው ያሉት። እድሉ የሚገኝ ከሆነ አረብ ሊግንም ጭምር መቀላቀሉ እንደሚጠቅም በማከል።
በተለይ መካከለኛው ምስራቅ፣ ቅድም እንደተነሳው መካከለኛው ምስራቅ ላይ ኢትዮጵያ ስትከተል የነበረው ፖሊሲ completely ስህተት ነው፣ ስህተት ነው። በሁሉም መመዘኛ ቅርብ ጎረቤት፣ ከፍተኛ ሀብት ያለበት፣ ልጆቻችን እየሄዱ ግርድና የሚቀጠሩበትን ቦታ ignore አድርገን ሌላ ቦታ መሄድ አንችልም። ከእነሱ ጋር ጠንካራ relationship መፍጠር አለብን። ባህል፣ ቋንቋ፣ እምነት ያሳስረናል በብዙ መንገድ። እውነት ለመናገር መካከለኛው ምስራቅ ለኢትዮጵያ እድገት እያደረጉ ያሉትን አስተዋጽኦ የሚያክል የሚያደርግም ሀገር የለም፣ በ fact ም ከታየ ማለት ነው። እና እዛ multilateral ተቋም መግባት ብቻ ሳይሆን ከአረብ ሀገራት ጋር ያለንን ዝምድና በደንብ መመርመርና ጠንካራ ወዳጅነት መፍጠር ያስፈልጋል። ዓለም ከነሱ ጋር እየተራኮተ እየተረባረበ እኛ ተደብቀን እዚህ ብንኖር ኪሳራ እንጂ ጥቅም የለውም። ገንዘብ አላቸው፣ እውቀት አላቸው፣ ልምድ አላቸው፣ ቅርብ ናቸው፣ ገበያችን ናቸው፣ ለልጆቻችን የስራ ቦታ ናቸው። በዚህ spirit ነው እየተሰራ ያለው። የተባለው ተቋም ውስጥም ንግግር ጀምረናል። ሌሎች ተቋማትም አረብ ሊግን ብናገኝ እንገባለን። ስለማይፈልጉን ነው እንጂ እንገባለን። በገባንበት ቦታ ድምጻችን እናሰማለን። እያየነው ነው እኮ፣ እኛ ሳንኖር ስንቀር ምን እንደሚሰራ እኮ አየነው። አሁን ብሪክስ ሲባል አቅላችሁ እንዳታዩት፣ አንዳንዶች እንደሚያዩት አይደለም። በጣም በጣም ጠቃሚ ነገር ነው። ሁሉ ይቅር፣ እኛ ዘራፊ አይደለንም፣ እኛ የሰው ነገር አንገድብም ብለን መናገር በራሱም ትልቅ ጥቅም አለው። ለምሳሌ ከሶማሌላንድ ጋር የነበረን MOU ኢትዮጵያ የሶማሌን ግዛት ልትወስድ ተስማማች የሚል narration ነው መፍጠር የተሞከረው። እኛ ግን ከሶማሌላንድ ጋር ስንፈራረም 99 ዓመት እንኳን ብለናቸው እምቢ ብለው የ50 ዓመት ሊዝ ነው የፈረምነው። እንዴት ነው የ50 ዓመት ሊዝ መሬት መቀማት የሚሆነው? ብዙዎች እኮ 50 ዓመት አትፈርሙ፣ 100 መሆን አለበት፣ long term investment ነው እያሉ 100 ስላልተሳካ ለ50 ዓመት ነው ሶማሌላንድ ጋር የተፈራረምነው። እኛ ግን የሚባለው ኢትዮጵያ ልታስፋፋ ነው አይደለም። በስልጠናው ላይ አንስቼዋለሁ። እዛ ያልነበራችሁ ሰዎች፣ እኛ ከሶማሊያ ቀጥሎ the second biggest Somali population ያላት ሀገር ናት ኢትዮጵያ። ወንድሞቻችን ናቸው። ከሶማሌ ጋር ምንም አጀንዳ የለንም። እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ፣ ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። እኛ ከፈረስን ሁላችሁም ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ፣ እንዲገባቸው የሚጠይቁ አሉ። የእኛ ስራ ማስረዳት ነው። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው። ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው።
ለዓመታት በኢትዮጵያ የግድብ ግንባታ ሰበብ በእሰጥ አገባ ውስጥ የምትገኘው ግብፅን ጨምሮ ከዓመት በፊት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት በርካታ የአረብ ሀገራት ከሶማሊያ ጎን ተሰልፈው በኢትዮጵያ ላይ የመግለጫ መዓት በተቃውሞና በማስጠንቀቂያ መልክ እንዲያሰራጩ ማድረጉ ይስተዋላል። ከቅርብ ጊዜያት ወዲህ ደግሞ በግብፅና ወዳጆቿ የበላይነት የተያዘው የቀይ ባህር የንግድ መስመር በኢትዮጵያ የውጭ ፖሊሲ ውስጥ ቁልፍ ነጥብ ሆኖ የመነሳቱ ጉዳይም ምናልባት በዚህ ማዕቀፍ በጋራ ተጠቃሚነት ላይ ያተኮረ አሰራር መፍጠር የሚቻልበትን ሁኔታ ሊፈጥር እንደሚችል ተስፋ ተደርጎበታል። ምንም እንኳን ግብፅን ጨምሮ ከሶማሊያ ጋር በመወገን ኢትዮጵያን የሚወቅሱ ሀገራት ቀጠናዊውን የትብብር ድርጅት መቀላቀሏን በቀላሉ ሊቀበሉትና ሊደግፉት እንደማይችሉ ቢጠበቅም፣ በድርጅቱ ተደማጭነት ካላቸው የተባበሩት አረብ ኤምሬቶች፣ ቱርክ እንዲሁም ፓኪስታንን መሰል አባል ሀገራት ድጋፍ ማግኘቷ እየተነገረ ይገኛል። ሰላማዊና ብሔራዊ ጥቅምን መሰረት ባደረገ የሰጥቶ መቀበል መርህ ላይ የተመሰረቱ የባለብዙ ወገን ትብብሮችን ለማድረግ ጥረት በማድረግ ላይ የምትገኘው ኢትዮጵያ ብሪክስን በቅርቡ መቀላቀሏ የሚታወስ ነው።
ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ የሲቪል ማህበረሰብ ድርጅቶቹን እገዳ አውግዟል። የሲቪል ማህበረሰብ ድርጅቶች ባለስልጣን ባሳለፍነው ሳምንት መገባደጃ ከዓላማቸው ውጪ ተንቀሳቅሰዋል ያላቸውን ሶስት የሲቪል ማህበረሰብ ድርጅቶች ያገደ ሲሆን፣ ተቋማቱም እግዱ ሀቅን ማዕከል ያላደረገና ህጋዊ አካሄድን ያልተከተለ ነው በማለት መቃወማቸው የሚታወስ ነው። ይህንን አስመልክቶ መግለጫ ያወጣው ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች ኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች የተባሉ የሲቪል ማህበረሰብ ድርጅቶች መታገዳቸውን አውግዟል። የተቋሙ የምስራቅና ደቡብ አፍሪካ ዳይሬክተር በተቋማቱ ላይ የቀረበው ጭፍንና ምክንያት የለሽ ፖለቲካ ውስጥ ገብታችኋል የሚል ውንጀላ ከዚህ ቀደም በኢትዮጵያ በነበሩት ስርዓቶችም ይፈጸም እንደነበር አውስተው፣ ይህም የሲቪል ማህበራቱ በነጻነት እንዳይንቀሳቀሱ ለማፈን የሚጠቀሙበት መንገድ እንደነበርና አሁንም በተመሳሳይ መልኩ መቀጠሉ እንደሚያሳስባቸው ተናግረዋል። ይህ አካሄድ ሀሳብን በነጻነት የመግለጽና የመደራጀት መብትን የሚነፍግ በመሆኑ የፌዴራሉ መንግስት በተቋማቱ ላይ የተጣለውን እግድ በአፋጣኝ እንዲያነሳ ሲል አሳስቧል። በሀገሪቱ ተባብሶ የቀጠለውን አለመረጋጋት ተከትሎ የሚፈጸሙ የጅምላ እስሮችና ስወራዎች እንዲሁም የሰብአዊ መብት ተሟጋቾችን ማዕከል ያደረጉ ጥቃቶች የሲቪል ማህበረሰብ ድርጅቶችን የመንቀሳቀስ ምህዳር የሚያጠብ መሆኑንም ነው የጠቆመው። የኢትዮጵያ የልማት አጋሮች እንዲሁም ዓለም አቀፉ ማህበረሰብ ቆራጥ እርምጃ መውሰድ አለባቸው ያለው ተቋሙ፣ የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎቹ ቡድን በኢትዮጵያ ውስጥ የነበረው ጊዜ በማብቃቱ ከሀገሪቱ መንግስት ጋር የያዙትን ፖሊሲ አልባ ቁርኝት በመገደብ ለሰብአዊ መብቶች ቅድሚያ እንዲሰጡም ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤትም በኢትዮጵያ ላይ ያለው ምልከታ በተቻለ ፍጥነት በድጋሚ በመከለስ በአማራ፣ በኦሮሚያና በትግራይ የትጥቅ ግጭቶች የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር፣ ለመመዝገብና ማስረጃዎችን የማቆየት ዘዴን ለመዘርጋት እርምጃዎችን መውሰድ እንዳለበት አስገንዝቧል። የሱዳን የእርስ በርስ ግጭት በራሳቸው በሱዳናውያንና በጎረቤት ሀገራት ድጋፍ ሊቆም እንደሚገባ ፕሬዝደንት ኢሳያስ አፈወርቂ ተናግረዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበርና የሀገሪቱ ጦር መሪ ጀነራል አብዱልፈታህ አልቡርሃን በኤርትራ በህዳሴው ግድብ ዙሪያ ያሉ አለመግባባቶች በድርድር ካልተፈቱ በጦርነት ይፈታሉ ሲሉ የተደመጡት የሱዳን የውጭ ጉዳይ ሚኒስትር ደግሞ በአዲስ አበባ ጉብኝት አድርገዋል። አስመራ ሲደርሱ በፕሬዝደንት ኢሳያስ አፈወርቂ አቀባበል የተደረገላቸው የሱዳን የሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነትና ወቅታዊ በሆኑ ቀጠናዊ ጂኦፖለቲካዊ ጉዳዮች ላይ ተወያይተዋል ተብሏል። ፕሬዝደንት ኢሳያስ በሱዳን ላይ ከቅርብ ጊዜያት ወዲህ ባጋጠመውና አሁንም እየቀጠለ ባለው የእርስ በርስ ግጭት ላይ ኤርትራ የወሰደችውን ጽኑና መርህ ላይ የተመሰረተ አቋም አንጸባርቀዋል ሲል መረጃውን ያወጣው የኤርትራ የማስታወቂያ ሚኒስቴር በሱዳን ያለው ችግር ሊፈታ የሚችለው በራሳቸው ሱዳናውያንና ከወዳጅ አጎራባች ሀገራት ጋር በሚያደርጉት ትብብር ብቻ እንደሆነም ለጀነራል አልቡርሃን አረጋግጠዋል ሲል ዘግቧል። በቅርቡ በቴሌቪዥን በሰጡት ቃለ ምልልስ በህዳሴው ግድብ ዙሪያ ያሉ አለመግባባቶች በድርድር ካልተፈቱ በጦርነት ይፈታሉ፣ ይህ ካልሆነ ደግሞ ሱዳን ከግብጽ ጎን ትሰለፋለች ሲሉ ባደረጉት ንግግር ኢትዮጵያን ያስቆጡት የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ አህመድ አልሻሪፍ በተመሳሳይ ዕለት በአዲስ አበባ ጉብኝት አድርገዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አምባሳደር አሊ የሱፍን በጽህፈት ቤታቸው ተቀብለው እንዳነጋገራቸውም ነው የውጭ ጉዳይ ሚኒስቴር ያስታወቀው። ኢትዮጵያ በሱዳን ያለው ግጭት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ በሰላማዊ መንገድ እንዲፈታ ድጋፍ ለማድረግ ቁርጠኛ መሆኗን ዶክተር ጌዲዮን ጢሞቴዎስ መናገራቸውንም ሚኒስቴሩ አስታውቋል። ሁለቱ የውጭ ጉዳይ ሚኒስትሮች በተለያዩ የሁለትዮሽ ጉዳዮችና በሱዳን ወቅታዊ ሁኔታ ላይ ሀሳቦችን ተለዋውጠዋልም ብሏል። ዶክተር ጌዲዮን ኢትዮጵያ በሱዳን ያለው ግጭት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ በሰላማዊ መንገድ እንዲፈታ ድጋፍ እንደምታደርግና ለሱዳን ያላትን አጋርነት አጠናክራ እንደምትቀጥል ስለመናገራቸውም ነው ያስታወቀው። ሚኒስትሮቹ በተገናኙበት ወቅት በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚደረጉ ድርድርን ጨምሮ ቀጥታ ውይይትና የጋራ ጉዳዮች ላይ ቀጣይነት ያለው ምክክር እንደሚያስፈልግ መነጋገራቸውን የኢትዮጵያ መንግስት ገልጿል። ይሁን እንጂ ስለ ንግግራቸው የሰጡት ማብራሪያ መኖር አለመኖር በግልጽ አልታወቀም። በሱዳን ያለውን ወቅታዊ ሁኔታ አስመልክቶ ለዶክተር ጌዲዮን ያብራሩት አምባሳደር አሊ የሱፍ ኢትዮጵያ በግጭቱ ምክንያት ከሀገራቸው ሸሽተው ወደ ኢትዮጵያ ለመጡ የሱዳን ዜጎች ላደረገችው አቀባበልና ድጋፍም በሱዳን ሕዝብ ስም ስለማመስገናቸው ተገልጿል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።